አይልም። ለሕክምና የሚያስፈልግ ይሄ ነገር ከሆነ መትመም አለብን የሚል ግልጽ ነገር ነው።
መንግስትን ፈር የማስያዝ አቅጣጫ የማስያዝ አቅም ነበር።
ኢትዮጵያ ኦርቶዶክስ ቤተክርስቲያን ደበደበችኝ አይባልም። ምን ያለው ነገር brief አድርገናል።
እንዲህ ናት እንዲህ ኦርቶዶክስ እንዲህ አይነት መገለጥ አላት እንዲህ ኦርቶዶክስ። ከታክሲያቸው አጉድለው በእግራቸው እየሄዱ ነው $40 ይላሉ። የራስ ጩኸት ጨምሮባታል። እግሯ እያስነከሳት ነው።
ገብተን ብንነጋገር የሚያገፋፋ ምንም ነገር የለም።
በዚህ ሰውዬ ዘመን ማንም ሚስዮናዊ መጥቶ መስክሮለት አይደለም። ያኔ እንዲያውም አሜሪካም አልነበረችም በታሪክ። አባ እስጢፋኖስ ስትመለከት ደግሞ የበረሃንን ጉዞ የተጓዘ ሰው ነው። ተከታዮቹ በዚህ በኩል ማጅራታቸው እየተዘለዘለ ምላሳቸው በዚህ ተጎትቶ እየወጣ እውነት እንዲያው ታሪክ ነገር ከተባለ አውሮፓን ዝም የሚያሰኙ ሉተርን የኢላማ መለማመጃ እየሆኑ እኮ ያለቁ ናቸው እኮ እና አባ እስጢፋኖስ ማለት ነው። ከቤተ ክርስቲያኒቱ ውስጥ የተወለዱ እንቁ ልጆች እኮ አሏት።
ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። የርኅራኄ አምላክ ራርቶልን እንደገና ደግሞ ወደ እናንተ ለመቅረብ እድል ሰጥቶናልና በዚህ በተሰጠን እድል እግዚአብሔራዊ የሆነ ሐሳብን ለትውልዱ ለማውጋት በዚህ መጥተናል። የዛሬ የክብር እንግዳዬ መሪጌታ ጽጌ ስጦታው ነው። እንደምታውቁት ባለፉት ወራት በእኔ ሚዲያ ላይ በአንድም በሌላ ስለ ወንድማችን የመሪጌታ ጽጌ ስጦታው ውድ ባለቤት በህመም ላይ እንደነበረችና የሚያስፈልገው የገንዘብ መጠንን በግልጽ ጠቅሰን ለሕክምና የሚሆን ገንዘብ ብዙዎቻችሁ እንደቸራችሁልን እንደሰጣችሁልን ግልጽ ነው። ስለዚህም ስላደረጋችሁት ውለታና ስላደረጋችሁት መልካምነት በእግዚአብሔር አምላክ ስም እያመሰገንን መሪጌታ ጽጌ ስጦታውን ዛሬም እንደገና የክብር እንግዳዬ አድርጌ ጉዳይ ከምን ደረሰ፣ ያለው ነገርስ ምንድን ነው፣ የባለቤቱ የሕክምና ጉዳይስ እንዴት ነው የሚለውን ለማንሳት ወደዚህ ቀርበናልና ዛሬም የምናወሳቸው የተለያዩ ሀሳቦች አሉ። ሁላችሁም እንድትመለከቱን በጌታ ፍቅር እንጋብዛለን። እንግዲህ አድማጭ ተመልካቾቼ እንግዳዬን ስጋብዝ በትልቅ አክብሮት ነው። መሪጌታ ጽጌ ስጦታው እንኳን ደህና መጣ። እንደገና እንግዲህ ዛሬ በራሳችን የስቱዲዮ ውስጥ ነው ያለነው። እንኳን ደህና መጣ።
እንኳን ደህና ቆየህ።
እንዴት ነህ? የባለቤት ጉዳይ እንዴት ነው? ከምን ደረሰ? እንግዲህ ባለፈው ሁለተኛ ጊዜ ተገናኝተን ነበረ። የደረሰበትን ነገሮች አንዳንድ ነገር እንትን አድርገን ነበር። እንግዲህ የኢትዮጵያ ሕዝብ ደግ ነው፣ የኤርትራ ሕዝብ ደግ ነው። ያለበትንና የደረስክበትን ነገር የባለቤትንም የጤና ጉዳይ ለአድማጭ ተመልካቾቻችን ግልጽ ብታደርግ።
አመሰግናለሁ መጋቢ ቢንያም ሽታዬ። እግዚአብሔር አብዝቶ ይባርክህ። በመጀመሪያ እግዚአብሔር አብዝቶ ይባርክህ። ብዙ ነገርህን አይቻለሁ፣ ብዙ ነገርህን እከታተላለሁ። በጣም ደስተኛና እኔንም ራሴን እንዳይና የሆነ ልበ ሙሉ ሰው ከነበረኝ ማንነት እንደገና ደግሞ ተጨማሪ ልበ ሙሉ ሰው እንደሆን ያደረገኝ ነገር አለ ከአንተ ውስጥ ያየሁት። እግዚአብሔር ይባርክህ ነው የምለው። ሁለት ጊዜ በዚህ ፕሮግራም ተገኝቼ ባለፈው ጥሩ የድጋፍ ጥሪ እንዲደረግ፣ ጥሩ ንቅናቄ እንዲደረግ፣ አሁን ደግሞ መጨረሻው ሰዓት ላይ ስደርስ ደግሞ ጉዳይህ ምን ደረሰ፣ ያን ህዝብ ምን ትለዋለህ፣ ያጎደለብህ ነገር አለ፣ ያተረፈልህ ነገር አለ፣ እንዲያው ያዘንክበት ነገር አለ፣ ህዝቡን ልታመሰግንበት የተዘጋጀህበት ነገር አለ ብለህ እንደገና በዚህ ሚዲያ ስለጋበዝከኝ ከልቤ ከልቤ ደግሞ አመሰግናለሁ። እግዚአብሔር ይባርክህ። እንግዲህ የተወደዳችሁ የክርስቶስ ቤተሰቦች የህይወት ታሪኬን በተለያዩ መንገዶች ሰምታችኋል፣ አይታችኋል። በዚህ ሚዲያም ከዚህ በፊት በሰፊው በሰፊው ተነግሯል፣ ተጩኋል፣ ብዙ ተብሏል። የድጋፍ ጥሪው እንደገና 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 እንዲነገር ተደርጓል። በሌሎች ሚዲያዎችም በነ ማርሲል ቲቪ ኤልሮኢ የሚል ፕሮግራም አለ፣ እነ ኤደን የሚያዘጋጁት። እሷም እንደዚሁ ጋበዘችኝ። ይሄን ነገር ቸል የሚባል አይደለም፣ ልንበረታታበት ይገባል። በሁሉም ሚዲያዎች ቢቻል በየሚዲያው ሁሉ ቢሆን ጥሩ ነው ብላ እሷም ደግሞ መጣች፣ አየች ያለውን ነገር በጣም እግዚአብሔር ይባርካት። ያንንም አደረገች። በእሷ በኩልም ፓስተር ካሳሁን ለማ፣ ፓስተር ካሳሁን ለማም እንደዚሁ ይህንኑ ፕሮግራም አስተላለፈ። የሚገርም ነገር የተወሰኑት በዚያ የተወሰኑት በዚያ ደግሞ በዚህ እያዩ ደግሞ እየተጯጯኸ ነገሩ በሰፊው ታየ እና የሚገርምህ ነገር እኔ የኢትዮጵያን ሕዝብ በውጭ ሀገርም ያለው በሀገር ውስጥም ያለው በጣም ያደነኩት ሁለት ችግሮች፣ ሁለት አጣብቂኝ ችግሮች ውስጥ ገብቶ መጀመሪያ ኮሮና የኔ ጉዳይ ወደ ህዝብ በሚደርስበት ሰዓት ኮሮና አገሪቱን በመላው ዓለም ኮሮና የሚባል በሽታ አስጨነቀው ህዝቡን ከቤት የማይወጣበት ሰዓት ድረስ እስኪደርስ ድረስ፣ እያንዳንዱ ሰው ሰውን የማያምንበት ደረጃ እስኪደርስ ድረስ፣ ሰውና ሰው ተፈራርቶ፣ ባልና ሚስት እናትና ልጅ ተፈራርተው ግራ ተጋብተው እስኪቀመጡ ድረስ የነበረበት ስጋት ነበረ። በዚያ ላይ ደግሞ ያ በሽታ ብቻ ሳይሆን የሚያመጣው ኢኮኖሚያዊ ተጽዕኖ ስለነበረ በውጭ ሀገር ያሉት ወገኖች ካላቸው የዕለት ገቢ ቆርሰው ለወላጆቻቸውና ለቤተሰቦቻቸው የሚያደርጉበት ጊዜ ሆነና የኔ ጉዳይ እዚህ ግባ የማይባልበት ሁኔታ ነበር የነበረው። እውነት ለመናገር ማለት ልጅ፣ እናት፣ ሚስት፣ አባት አደጋ ላይ ወድቀው ጽጌ የሚባል የማይታወቅ ሰውዬ ገና ሚዲያ ላይ ብቅ አለ ተብሎ ለልመና ከባድ ነው። ጽጌንም አብሮ በዚያ ቤተሰብ ውስጥ ማሳተፍ ለእርዳታ ከባድ ነገር ነው። እንደገና እስቲ ነገሩን እንደገና እናንቀሳቅሰው ተባለና አሁንም በድጋሚ ሲሰራ የኢትዮጵያ የእርስ በርስ ግጭት የህወሓትና የገዢው ፓርቲ የሁለቱ ሀገር ግጭት ተፈጠረ። ይሄ ሁለት ሀገር ግጭት እንግዲህ ሁለት ሀገር እንበላቸው መቼም ሁለት ጦርነት ሆነ። የአንድ ሀገር ሁለት ጦርነት። እንደዚያ በሆነበት ሰዓት መንግስትም ህዝብም የትኛውም የሃይማኖት ተቋም ብትለው ወደ ጦርነቱና ወደ ተጎዳው ማህበረሰብ ነው አይኑን እና ልቡን ያሳረፈው። በዚህ ሰዓት አሁን መኪና ይዘህ ብትለምን፣ እርዳታ ጥሪ ብታደርግ፣ በሚዲያ በሁሉም የእርዳታ ጥሪ ብታስተላልፍ ለአንድ ግለሰብ ነው አይንህ የሚያዘነብለው ወይስ ለዚያ ሁሉ ማህበረሰብ ነው? እና ከባድ ነበረ። ስለዚህ የሚገርምህ ግን ያ እንዳለ ሆኖ ለዚያም ርብርቦሹ ሳይጎድልበት የጽጌ ጉዳይም ቸል መባል የለበትም ብሎ ስልክ እየደወለ አካውንቴን እየጠየቀ ባለቤቴ ልካልኝ ነው፣ ባለቤቴ ልኮልኝ፣ ልጄ ልካልኝ ነው እየተባባሉ ልጇ ስታይ ለእናቷ ስታስተላልፍ፣ ሚስት ስታይ ለባሏ ስታስተላልፍ፣ ባሏ ያይና ለጓደኞቹ share ሲያደርግ ሲቀባበሉት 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 የሚገርም ነገር ምን እናድርግ ሲባል በቃ የቻሉትን አንተ በጣም ድሆች የተባሉት በአሜሪካን ሀገር የሚኖሩ ኢትዮጵያውያን እውነቴን ነው የምልህ ከታክሲያቸው አጉድለው በእግራቸው እየሄዱ ነው $40 የላኩልኝ። እኔ በህይወቴ ከውስጤ ከደሜ አብሮ የተቀረቀረብኝ ነገር ቢኖር $40። ይሄ ማለት እኮ ያቺ ኢየሱስ በመባ ማስቀመጫው ቦታ ላይ ያያት ትዳሯን ጣለች ከሁሉ አብልጣ ብሎ ካደነቃት ሴት መካከል በእኔ ህይወት ታሪክ እነዚህ ሴቶች ትልቅ ቦታ አላቸው። $40 ማለት እንግዲህ ተመልከት፣ ከመላኪያው ጋር ቢታሰብ የት ነው? እኔ አለቀስኩ። በቃ ያለችኝ ይህች ናት። ያንተን ጉዳይ አይቼ ግን አልቻልኩም። በእግሬ ልሂድ ብዬ የማይሄድ መንገድ ይኸው ልክ ያለሁኝ ይህች ናት። እንደ አደራ መርጌታ እንዳትቀየመኝ ብላ ለዚያውም ይቅርታ ጠይቃ እና እንደነዚህ አይነት ሰዎች ኢትዮጵያውያን አሉ። በቃ እኔ ልጉደል፣ እኔ ዝቅ ልበል፣ በቃ እሱ በህይወት ይኑር፣ የእሱ መኖር ይሻላል ከኔ መኖር ብለው የኔን መኖር ያስቀድሙ። እድሜ እኮ ተቆርሶ የሚሰጥ ቢሆን ኑሮ እነዚህ ሰዎች ከእድሜያቸው 2 ዓመት 2 ዓመት ቆራርሰው እኔን እውነቴን ነው የምልህ ወደ ሚሊዮን ዓመት የሚቆጠር የሚሰጡ ሰዎች ናቸው ያሉ። በዚያ ላይ ደግሞ የለንም፣ ምንም የለንም፣ መርጌታ ምንም የለንም፣ እንዳትቀየመን ግን እንዲሁ ወደ 200,000 የምትጠጋ ዶላር አስገብተንልሃል ያሉ ሰዎችም አሉ። እነዚህም ይቅርታ እየጠየቁ ለአንተ ቢቻል ሙሉውን ነበር መሸፈን የነበረብን፣ ግን እኔና ባለቤቴም ልጆችም ተመካከርንና ካለችን ነገር ላይ አጉድለንም ምንም ብለን አብቃቅተን ወደ 190 ምናምን ሺህ ብር በኢትዮጵያ ልከንልሃል ሲሉኝ እኔ ደነግጣለሁ። እውነቴን ነው የምልህ እደነግጣለሁ። ይሄ ይቅርታ ያስጠይቃል።
እና ግራ እውነቴን የምልህ እንዲያው ግራ እስኪገባኝ ድረስ በቃ አድንቄ ተገርሜ ይህን እንዴ በቃ ለቤተሰቦቻችን ያልነው ነበረ ያንተን አስቀደምን ያሉኝ አሉ። ለእናቴ ያልኩት ነበረ፣ እናቴም እንዳንተ ባለቤት ታማ እንደዚህ አይነት ነገር ነበረች። ግድ የለም የኔ እናትን ውያ ድሬ አላጣትም፣ ከእጄ ነው ያለችው፣ ከመዳፌ ላይ ነው ያለችው፣ ግን ያንተን ላስቀድም ብዬ ያንተን አደረግኩኝ ሲሉኝ እኔ ደነግጣለሁ። አሁን በዚህ ሰዓት እኔና አገልግሎቴ ይታየኛል። አሁን እኔ እውነት ሕሊናዬን በእግዚአብሔር ፊት እየከሰስኩትኝ ይሄ ህዝብ እኔን በምን የትኛው ፎቅ ላይ ነው እኔን ያስቀመጠኝ? አስብ እንግዲህ ከልብ እንደማገለግል የእግዚአብሔር ሰው እንደሆኑ ብዙ ነፍሳትን እንደማድን እና ይሄን ሁሉ በተመለከትኩ ቁጥር እኔ በጣም ውስጤ እየደነገጠ ገና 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 እግዚአብሔር ፈቃዱ ሆኖ የባለቤቴ ጉዳይ ከሕክምና በኋላ በህይወት ትቀጥልም አትቀጥልም እግዚአብሔር ነው የሚያውቀው። እግዚአብሔር ያውቃል። እኛ መሄድ እስከሚገባን ጫፍ ድረስ ነው የምንሄደው። ቀጣዩን ሩጫ የሚሮጠው እግዚአብሔር ነው። ሰው አቅሙን እስኪጨርስ ነው የሚሄደው። እግዚአብሔርም ያንን የሚፈልገው። እኔ የቻልኩትን ያህል ሩጫ አለው፣ ጌታ ከዚህ በኋላ ያንተ ሩጫ ነው ብለህ ያንተን አቅም ጨርሰህ አንተ ስትሞት ነው እግዚአብሔር መስራት የሚጀምረው። ያንተ አቅም ሲያልቅ፣ ያንተን ሽንፈት ስታውጅ፣ ያንተ ነገር በቃ አለቀ ሲባል በአንተ ህይወት ውስጥ ኃላፊነትን የምትሰጠው ለእግዚአብሔር ነው። በተረፈ ግማሽ ጉልበት ይዘህ እግዚአብሔርን እርዳኝ ስትለው እግዚአብሔር እውነቴን ነው የምልህ አይመጣም፣ አይመጣም። ምክንያቱም እኔም እግዚአብሔርም ብለህ ልታወራ አትችልም። እግዚአብሔር ብቻውን ነው ጣልቃ መግባት የሚፈልገው። እኔም እግዚአብሔርም እያልኩ ከሆነ ጥሩ አይደለም። አንዳንድ ሰዎች አሉ እርዱኝ እረዳችኋለሁ ብሏል እግዚአብሔር የሚሉ ሰዎች አሉ። ከየት እንዳመጡ ጥቅሱን አላውቅም። እግዚአብሔር እኮ እርዱኝ እረዳችኋለሁ ብሏል። እግዚአብሔር እርዱኝ ብሎ አያውቅም። እግዚአብሔር እንዲሁም የኛን አቅምና የኛን ብቃት ከጨረስን በኋላ ዜሮ ላይ ስንሆን እግዚአብሔር መሰረት መጣል ይጀምራል። ምክንያቱም እኛ ትዕቢተኞች ነን። ስለዚህ እኔ አሁን ከዚህ በኋላ ይሄ ህዝብ ማድረግ ያለበትን ነገር አድርጓል። እንግዲህ ይሄ ህዝብ አሁን እስካሁን በተደረገልኝ አሁን የመጨረሻው ሰዓት ነው። 1,500,000 ብር ያህል ያስፈልግሃል አሁን ባለው የምርመራ ውጤት መሰረት ብለውኛል። ምርመራ ውጤቱ የዛሬ 8 ወር 9 ወር ገደማ እንግዲህ አመት ሊሆነው ነው ማለት ነው። በዚያ ምርመራ ውጤት መሰረት 1,500,000 ብር ያስፈልጋል የኢትዮጵያ ብር ብለውኛል። ምንም ጊዜው የዘገየ ቢሆንም የአሁን ቀጥሎ ያለው የምርመራ ውጤት ምን እንደሆነ ውጤቱ ባይታወቅም ባሉት መሰረት ይሄ ብር ተሰብስቧል። ዛሬ ከነሱ ቢሮ ደርሼ ነው ወደ አንተ የመጣሁት። ከዚያ የሚያስፈልገን ምንድን ነው? አኗኗራችን፣ ቆይታችን እንዴት ነው? የሚጠይቀን ወጪ ምንድን ነው? እንዲሁ በአነስተኛ በድሃ ህይወት ልንኖረው የምንችለው የምንቆየው እንዴት ነው? ስንሄድ ትራንስፖርቱ የሁለታችን ስንመለስ ያለው ትራንስፖርት ስንት ነው ብዬ ጠይቄያለሁ። ወደ 32,000 ከምናምን ያህል ነው የአንድ ሰው ጉዞ፣ የአንድ ጊዜ ጉዞ። እና አሁን ሳየው 1,563,064 ሺህ ያህል ተጠራቅሟል። ያ ማለት ምንድን ነው? ሕክምናው የጠየቀው ወጪና የአንድ ሰው የደርሶ መልስ ትኬት ወይም ደግሞ የሁለታችን የአንድ ጊዜ ጉዞ አለ ማለት ነው፣ ተሟልቷል። በዚህ የሰቆቃ ጊዜ ውስጥ በውጭ ሀገርም በሀገር ውስጥም ሆናችሁ ጋሪ እያሽከረከራችሁ 100 ብርና 50 ብር ስታስገቡልኝ የነበራችሁ እናንተ ኢትዮጵያውያን ውድ ወገኖቼ በእውነት ነው የምላችሁ፣ እግዚአብሔር አብዝቶ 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 ይባርካችሁ፣ በከፍታ ላይ ከፍታ ይጨምርላችሁ። አድርጋችሁልኛል፣ አሟልታችሁልኛል። የቀረውን እውነቴን ነው የምላችሁ የሆነ ነገር ሆኖ እዚያ የሚደረገው ይሁን ግድ የለም ብቻ መሄጃ እናገኝ፣ የምንመለስበትን ደግሞ ሁለት ባለሀብቶች ይሸፍኑት ይሆናል። ባሉት 10 ቀናት ውስጥ ያለኝን process ጨርሼ ከዚያ በኋላ ግን መቼ እንደምንነሳ ባላውቅም መነሻ ጊዜያችን ቀጥሎ ባለው ሳምንት ውስጥ በቆየን ቁጥር ህመሙ እየከበዳት ነው።
ሰሞኑን ከባድ ከባድ ምርመራዎች አድርጋለች። የዲስክ መንሸራተት ተከስቶ እንዳይሆን በቃ ወገቧን ያማታል፣ የራስ ጩኸት ጨምሮባታል፣ እግሯ እያስነከሳት ነው፣ ሽንት ቤት ደርሳ መመለስ እያቃታት ነው። ብዙ ነገር ውስጥ ነው ያለችውና ተስፋ የማስቆረጥ ነገር ውስጥ እንዳንገባ ፈርተን በተፋጠነ ነው ማድረግ የፈለኩት። የትራንስፖርቱ እስክትሟላልኝ ድረስ ፈልጌ ነበረ፣ ግን አይሆንም። እንሂድና ከዚያ በኋላ የሚሆነው ነገር ይሆናል። ስለዚህ እግዚአብሔር ይባርካችሁ። የጠየቅናችሁ ተሟልቶልናል። እግዚአብሔር አብዝቶ ይባርካችሁ። አሁን እንሄዳለን። በሰጣችሁን ብር ልባችን ሞልቶ ሐዋርያው ጳውሎስ ምንድን ነው ድጋፋችሁ ልቤን ሞልቶታል እንዳለው ሞልቶልኛል። በቃ እና አብያተ ክርስቲያናት የተሰጣቸው ጸጋ ድጋፍ በማድረግ ነው ብሎ እንዳለው ጌታችን ኢየሱስ ክርስቶስ ታምሜ መጥታችሁ ጠይቃችሁኛል ብሎ ከሚጠይቀው የቅሬታ ጥያቄ ራሳችሁን ነፃ ስላወጣችሁ ለጌታ ከወዲሁ መልስ ስለሰጣችሁ እግዚአብሔር ይባርካችሁ ብዬ አመሰግናችኋለሁ። ተባረኩልኝ። ይህን ሚዲያና ሌሎች ተባባሪ ሚዲያዎችንም እግዚአብሔር ይባርካችሁ እላለሁ። የለገሳችሁ ሁሉ እኔ አሁን በዚህ በቃ ልል አልችልም። እውነት ለመናገር ጽጌ ገና ብዙ ርቀት ይሄዳል። ጽጌ ገና ብዙ የሚሄደው ነገር አለው። ለአገልግሎት የምትደግፉ ነገር ይኖራችኋል። ከተመለስን በኋላ ለዚህ በሽተኛ የምታደርጉት ነገር ይኖራችኋል። ግን ትልቁና ዋናው ነገር ያደረጋችሁት ነገር ይሄ በቂ ነው ለእኔ። አሁን ስንመለስ ወደ አንተ እንመጣለን። እኔና ባለቤቴ ተመልሰን ወደዚህ ሚዲያ እንመጣለን። ወደ ሌሎቹ ሚዲያም ሁሉ እንሄዳለን እና ተመልሰን የምስጋና ፕሮግራም እናዘጋጃለን። የጸሎት መልስ አግኝተናል ከእናንተ፣ ዝም ብሎ አይደለም። የጸሎት መልስ፣ የምክር የመጽናናት መልስ ከእናንተ አግኝተናል። በቃ እግዚአብሔር የእናንተን ጸሎት ሰጥቶናል። እግዚአብሔር የእናንተን ምክር ሰጥቶናል። በምክር ከጎናችን ባትቆሙ፣ በጸሎት ከጎናችን ባትሆኑ፣ በእውነት ነው የምላችሁ የገንዘብ ድጋፉ ብቻ የትም አያደርሰን። 9 ዓመትና 14 ዓመት በዚህ ክፉ በሽታ እድሜ አግኝቶ መቆየት ማለት ታምር ነው። በኢትዮጵያ ሕክምና አገልግሎት ይሄ በሽታ ግፋ ቢል 3 ዓመት ነው እድሜ የሚሰጠው። ያላት እድሜ 2 ዓመት ነው ያሉ። ገና በሽታው ተከስቶ እንዳዩት 2 ዓመት ነው የሚሰጣት እድሜ። ከዚያ በኋላ ሌላ የከፋ አደጋ ነው የሚፈጥረው፣ ወደ ካንሰር ነው የሚቀየረው አሉ። ደነገጠ። ያቺ 2 ዓመት ለእኛ እውነቴን የምልህ የረፋድ የረፋድ ቀን ናት የምትሆንብን። ደግሞ በቃ 2 ዓመት የተባልከው ነገር ለአደጋ ከሆነ ለበጎ ነው የሚዘገይብህ እንጂ 2ቱ ዓመት ለክፉ ሲሆን በጣም ነው የሚፈጠነው። እና በጣም ደንግጠን ነበረ። በቃ ዛሬ አንድ ቀን ጎደለ፣ 2 ቀን አለፈ፣ 3 ቀን አለፈ እያል 2 ዓመት ሲል በቃ እንደምትሞትና ሬሳ ይዤ ቁጭ እንደምል ነበር ስጠብቅ የነበረው። ግን ታምረኛ እግዚአብሔር ነው። ይኸው 14 ዓመት አለፈ፣ ወደ 15ኛ ዓመት በተጋባን በዓመቱ ነው የታመመችው። እና እግዚአብሔር ለታምራት እንዳስቀመጠን ነው የማየው። እኔ ተደብድቤ ተፈነካክቼ ወላልቄ እንደገና በህይወት ተገኝቼ እያገለገልኩ ነው ያለሁት። ያገባኋት ባለቤቴ በዚህ ህይወት ያለፈች፣ በሞት ያለፈች፣ ከመቃብር የወጣች፣ ከመቃብር ደጃፍ ላይ ልበላት፣ ከመቃብር ደጃፍ ላይ የተቀመጠች በህይወት የምትኖር ሴት ናት። ስለዚህ እግዚአብሔር ለምልክትና ለታምራት አስቀምጦናል ብዬ አምናለሁኝ። በእውነት የአልዓዛር አምላክ፣ ሙታንን የሚያስነሳ በህይወት የሚያኖር አምላክ እኛንም ከሞት እንዳስነሳን ነው የምናምነውና ከሕክምና መልስ ተመልሰን መጥተን ጠላት ሰይጣንንና ይሙቱ ብለው እንደው በክፋት የሚያዩን አፋቸውን እንዲይዙ፣ አምላካቸው ብርቱ አምላክ ነው፣ አምላካቸው ፈዋሽ አምላክ ነው፣ በእነሱ አምላክ አምነናል የሚሉ ሰዎች እንዲፈጠሩ የምናምንበትና ለምስጋና የምንቆምበት ጊዜ ቅርብ ነው። እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ተባረኩልኝ። ውድድ ነው የማደርጋችሁ ከልቤ በእውነት ነው የምላችሁ። ይህን ሚዲያ ደግፉት። ከዚህ ሚዲያ ጋር አብራችሁ ተንቀሳቀሱ። ይህን ሚዲያ ከፍ እናድርገው። እውነቴን ነው። በጣም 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 ረድቶኛል። እየጎተተ እየጠራ እየጎተተ እየጠራ የት ነው የወደቅከው እያለ ከስራት ከተፈታ በኋላ እንኳን አሁን የት ነው ያለው ብሎ ወደ እኔ ነው የደወለው እና እኔ ሳልጠይቀው በመቅረቴ ደንግጬ ነበረ። ግን በብዙ ነገር ተይዤ በቃ ምንም ማድረግ አልቻልኩም ነበረ። እንግዲህ ይቅርታ አድርጎልኝ ልበሰፊ ሆኖ እንደገና ጋብዞኛል። በጣም በጣም ነው በእውነት ከልብ የማከብረውና የምወደው። እግዚአብሔር ይባርክ። ይህንን ይመስላል አሁን ያለሁበት ሁኔታ።
አዎ እንግዲህ መልካም። እንግዲህ በዚህ አጋጣሚ እንግዲህ አድማጭ ተመልካቾቻችን መሪጌታ ጽጌ ስጦታውና ባለቤቱን ለመደገፍ ስንተረተር እኔ በአንድ ሌሊት ነው ውስጥ እየጸለይኩ ሳለ በፍጥነት አንተ ጋር በማለዳ የደወልኩት። ዛሬ እንድትመጣ ነበር ያልኩት መሪጌታ ጽጌ ስጦታውን።
ከዛ በኋላ እንግዲህ መንቀሳቀስ አለብን። ሌሎች ሚዲያዎችም በዚህ ጉዳይ ላይ መንቀሳቀስ አለባቸው። ነገር ግን መክፈል ያለብን ዋጋ መክፈል አለብን። ለሕክምና የሚያስፈልግ ይሄ ነገር ከሆነ መትመም አለብን የሚል ግልጽ ነገር ነው እየተናገርን ያለ ነውና በዚህ ደግሞ ቀኛችሁ ስለደገፈ፣ ይህን ቤተሰብ ስላጽናና፣ በፋይናንስ support ስላደረገ፣ በጸሎት support ስላደረጋችሁ እግዚአብሔር ይባርካችሁ። እንግዲህ መሪጌታ ጽጌ ስጦታው አሁንም የሚያስፈልገው ነገር አለ። እንግዲህ የሚሄድበት ሀገር ታይላንድ ነው። ታይላንድ ነው። Process ኡን already settled አድርጓል። ጉዞ ይጀምራል። የሚጎለው ገንዘብ እንግዲህ በግልጽ በዛ ቦታ ላይ አለ። አሁንም ዛሬም እንደተለመደው የባንክ አካውንቱን እናስቀምጣለን። በዚህ አጋጣሚ እንግዲህ በዚህ ገንዘብ ርብርቦች ላይ የረዳችሁ ሙስሊሞች፣ ኦርቶዶክሶች፣ የወንጌል አማኞች፣ ካቶሊኮች ሁላችሁንም እግዚአብሔር ይስጣችሁ። ለምን እኔ ጋር የደወሉልኝ ሰዎች ስላሉ ማለት ነው። ለዛውም የአንተ ስልክ በጣም ያስቸግር ነበረ። ሙስሊም ሰዎች፣ ኦርቶዶክስ የሆኑ ወንድሞቻችን፣ ካቶሊክ፣ ማንም ኢትዮጵያዊ የሆነ ኤርትራውያኖች የማይረሳኝ እና ሁላችሁም ተረባርባችኋል። የምናድነው የሰው ነፍስ ነው። እግዚአብሔር የሚፈልገውን ነገር ነው የምናደርገው። እንግዲህ በመሪጌታ ጽጌ ስጦታው አገልግሎትና ሕይወት ዙሪያ ከዚህ በፊት በመርሃ ግብሮች ላይ ተናግሬያለሁ። መሪጌታ ጽጌ ስጦታው ዛሬም የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ነው። ይህንን ማንም በግልጽ በግልጽ የነበረበትን ነገርም ከሌሎች ወንድሞች ጋር እየተወያየን ያለነው። ተቀራርቦ መነጋገር፣ ተቀራርቦ አብሮ መንጎድ፣ የተለያየ የእግዚአብሔር እውነት ሐሳብ እንኳን ገብቶን ብንነጋገር የሚያገፋፋ ምንም ነገር የለም። ስለዚህ እኔ እንግዲህ ያው ታስሬ ብዙ ሰዎች አልጠየቁኝም ጠይቀውኛል የሚል ምንም ነገር የለም። እኔ ምክንያቱም የሄድኩበት ቦታ ለወንጌል አገልግሎት ነው የሄድኩት። እዛ ሄጄ ያገለገልኳቸውን አገልግሎቶች እንደ ትምክት አላወራቸውም። እግዚአብሔር ይመስገን፣ እግዚአብሔር ብዙ ነገሮች ሰርቷል። እንደጠየከኝ ነው የማምነው የማውቀውም። ዛሬም ጉዳዩም እንደረሰ የሚል ግልጽ ምልከታዬን ለትውልዱ የደረስክበትን ነገር እንድታሳይና የጎደለን ነገር ደግሞ ካለ የኢትዮጵያውያኖች በቸርነት ኤርትራውያኖች በቸርነት የታወቁ ናቸው። ይህም ሞልተን ተደጋግፈን እህታችንን ወደ ሕክምና ቦታ አድርሰህ ያለውን ነገር ደግሞ ለሕዝብህ እግዚአብሔር የምታመሰግንበት መንገድን ለማውጋት ነው። እንግዲህ እንደምታውቀው ባለፉት ጊዜያቶች በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የሚነሱ አንዳንድ ነገሮችን ያው እኔም እንደ አንድ theologian፣ የኢትዮጵያን church history እንደተማረ ሰው፣ African church history እንደተማረ ሰው፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዛሬ ነው የመጣችው፣ እሷም ከግብፅ ነው ስትመጣ የነበረው የሚባል የተለያየ ብዥታን ለማጥራት ለትውልዱ እውነትን እያስተጋባው ነው ያለሁት። እና መከባበር፣ መቻቻል፣ መዋደድ ወንጌላችን ይሄ ስለሆነ ማለት ነው። ከዚህ በፊትም በእኔ መርሃ ግብር ላይ የሆኑ ሰዎች ስለደበደቡ መሪጌታ ጽጌ ስጦታውን ኢትዮጵያ ኦርቶዶክስ ቤተክርስቲያን ደበደበችኝ አይባልም። ምን ያለውን ነገር brief አድርገናል። ከኢትዮጵያ ኦርቶዶክስ ቤተክርስቲያን የደረሰብህ ነገር ከቤተክርስቲያኒቷ ሳይሆን ከአንድ group በአንድ ነገር ላይ ነው። እና ዛሬ እኔ ለምሳሌ መጥቶ አልደበደቡኝም። አንዳንድ የወንጌል አማኞች ግን በስልክ፣ በዚህ በቴሌግራም፣ በምናምን፣ በፌስቡክ ይሰድቡኛል። አይሞቀኝም፣ አይበርደኝም። የምናገረው እውነት ብቻ ይሁን ማለት ነው። እና የምናገረው እውነት ይሁን፣ ጽድቅ ያለበት ነገር ይሁን፣ ስለ ወንጌል ይሁን፣ ለዛ ዋጋ እንከፍላለን። እና እንግዲህ ያለፉት አንድ ወርና 2 ወር አልተገናኘንም እና እንደው ለአድማጭ ተመልካቾቻችን እንደው ጀነራል አጠቃላይ የሆነ አሰሳህንም ማስረዳት ትችላለህ። ነፃ ነው መድረኩ። አንዳንድ ሰዎች አንተ መድረክ ላይ አንመጣም ይላሉ አሉኝ እና ማን ነው እንደዚህ የሚለው የሚሉ ሰዎች ሊኖሩ ይችላሉ። ጠይቄያቸው ኑ መድረክ ላይ ብዬ አንመጣም ያሉ ሰዎች ሀሳብ ስለሌላቸው ብዬ ነው እንደዚህ የማደርገው። ምክንያቱም አንድ ቴዎሎጂ የተማረ ሰው፣ የእግዚአብሔርን ቃል ተማርኩ የሚል ሰው፣ ታሪክ ያጠና ሰው በግልጽ የሚነጉድበት ነገር የታሪኩ ባለቤት ላይ ነው። እና እስኪ አጠቃላይ ያለህ ምልከታም ካለ እንግዲህ አድማጮቼ አደራ ምላችሁ መሪጌታ ጽጌ ስጦታው በዚህ 10 ቀን ጉዞ ይጀምራል። የጎደለው ነገር አለ፣ በግልጽ ነግሯችኋል። የምትችሉትን ነገር እንደተባለው ሀገር በውጥረት ውስጥ አለች፣ ትውልድ በተለያየ ችግር አለ እና አሁንም የምትረዱትን ነገር ካለ ያው የባንክ አካውንቱን በዚህ መርሃ ግብር ላይ በግልጽ እናስቀምጣለን። እሱን እርዱት፣ አግዙ። ይሄ ከጌታ ዘንድ ያለ መልካምነት ነውና ይህን ያደራ መልእክቴ ነውና አጠቃላይ እስኪ አንዳንድ ነገሮችን እናውጋ ካልክ፣ እናውሳ ካልክ ውስጥ የሞላውን ነገር መናገር ትችላለህ መሪጌታ።
መጋቢ፣ ይሄ ነገር የጥቂት ሰዎች ጉዳይ ወይም ደግሞ ከዚህ መድረክ ላይ የሚጋበዙ የአንዳንድ ሰዎች ጉዳይ አጀንዳ ብቻ መሆን የለበትም።
እውነት ነው።
አጠቃላይ የሃይማኖት ተቋማት አጀንዳ፣ የመንግስት አጀንዳ ነው መሆን ያለበት። በቅንነት ካየ ነው፣ በቅንነት በጤናማ መንፈስ ወደኋላ ያለውን ታሪክ ሳብ አድርገን ካየ ነው፣ ረጅም እድሜ ያለውን እንደ ረጅም እድሜ ባለጸጋነቱ ክብር መስጠት ግድ ነው። ትንሽ እድሜ ላለው ለልጅ ደግሞ እንደሚገባው ደግሞ ክብር መስጠትም አስፈላጊ ነው። ቤተክርስቲያን፣ የክርስቶስ ቤተክርስቲያን ፍቅር ነው የምታስተምረው። የክርስቶስ ቤተክርስቲያን አንድነት ነው የምታስተምረው። ህብረታችን ክርስቶስ ነው እንጂ ተቋም አይደለም። በቃ ክርስቶስን ካየን፣ ሁላችን ክርስቶስ ላይ ከሆን፣ የእግዚአብሔር ልጅ እኔን መስቀል ላይ ሙቶ አድኖኛል። እኔ የቆምኩትኝ የበቀልኩት ደሙ ላይ ነው። እኔ የደም ልጅ ነኝ። ደሜ ቢመረመር፣ ውስጤ ቢመረመር ዲኤንኤ ክርስቶስ ነው ብሎ ራሱ ከክርስቶስ ጋር ያጣበቀ ክርስቲያን ከነገድም ከቋንቋም ከተቋምም ነፃ ነው። ሁለቱም ጽንፎች ጥያቄ ይፈጥሩብኛል። እኔ ሁለቱም ማለት ፕሮቴስታንቱ ዓለምና በአጠቃላይ ፕሮቴስታንቱ ብዬ ልበለው፣ ዝም ብዬ እገሌ እገሌ ብዬ በተናጠል ሳልጠራ ዝም ብሎ በጥቅሉ ፕሮቴስታንቱ ዓለምና ኦርቶዶክሱ የየራሳቸው ጥያቄ አለ ለኔ እንደ ተሐድሶ አገልጋይ። እኔ ወደ ፕሮቴስታንቱ ልምጣና የፕሮቴስታንቱ እኔ ቅር የምሰኝባቸው ነገሮች ራሱን መነሻ የሚያደርገው ሉተር ላይ ነው። ወደኋላ ያለውን የኢትዮጵያን ታሪክ የራሱ እንዳልሆነ፣ የማንነት መገለጫው እንዳልሆነ ይቆርጠዋል። ይህ አይደለም ብሎ ያንን ቆርጦ ይጥለዋል። ኦርቶዶክስን ተናገር የተባለ እንደሆነ ስለ ኦርቶዶክስ ጣዖት አምላኪ፣ ለግንብ የምትሰግድ፣ ለስዕል የምትሰግድ፣ ለቅርጻ ቅርጽ ነገር የምትንበረከክ ገና ያልዳነች አሕዛብ ናት ብሎ ነው የሚያምነው። አንድ የኦርቶዶክስ አባል የሆነ ሰው ወደ ፕሮቴስታንት ወደ አንዱ church ሂዶ አባል የሆነ እንደሆነ ክርስቲያን ሆነ ነው የሚሉት እንጂ ወደኛ church መጣ አይሉትም። ክርስቲያን ሆነ ነው የሚሉት። ስለዚህ ከዚህ በፊት ማን ነበር ማለት ነው? ይሄ ሰው አሕዛብ፣ እግዚአብሔር የሚባል የማያውቅ፣ ክርስቶስን የማያውቅ አሕዛብ የነበረ ሰው ነው ማለት ነው። ይሄ በእነሱ እይታ ይሄ ስህተት ነው። ከተቋም ወደ ተቋም መሄድ የክርስትና መዳረሻ አይደለም። ስለዚህ ቤተክርስቲያኒቱን እንደ ቤተክርስቲያን መቀበል ግዴታችን ነው። አላት ቤተክርስቲያን የሚያስብላት እውነት አላት። ስለዚህ ሁልጊዜ በተሐድሶ አገልግሎት ጋብዘውኝ ሄጄ ሳገለግል ETC ዩኒቨርሲቲ መመረቂያ ወረቀት ሲሰሩ በኦርቶዶክስ ቤተክርስቲያን ዙሪያ ላይ ስሩ መመረቂያችሁን ሲባሉ በተደጋጋሚ እኔን ጋብዘውኛል። በየዓመቱ ተመራቂ ተማሪዎች ስለ ሁለት ባህሪ፣ ስለ ክርስቶስ ማንነት፣ አዳኝነት፣ ቤዛነት፣ አማላጅነት፣ ስለ ኦርቶዶክስ የምትለውን አስተምረን ብለውኝ አስተምሬያለሁ። እውነቴን የምልህ ራሳቸውን የወቀሱና ራሳቸውን የከሰሱ አሉ። ከዚያ መካከል እውነቱን ስነግራቸው እንዲህ ናት እንዲህ ኦርቶዶክስ፣ እንዲህ አይነት መገለጥ አላት እንዲህ ኦርቶዶክስ፣ እኛ የምናውቀው ይሄንን በአደባባይ በውጭ የምናየውን ነገር ነው እንጂ እንደዚህ ጠለቅ አድርገን እስካሁን ድረስ አላየናትም። እንደዚህ ከሆነች ቤተክርስቲያኒቱ እውነትም የምትገርም የምትደንቅ ቤተክርስቲያን ናት ብለው እና እነዚህ ወንጌላውያን አብያተ ክርስቲያናት ትምህርት ቤቶች በብዛት ትምህርት ቤቶች ለምረቃ ሲጠሩኝ መመረቂያ ወረቀት በይነጋል መጽሐፍ የሚሰሩ አሉ። መመረቂያ ወረቀታቸውንና ጥያቄ አለን ብለው ጥያቄያቸውን ሲያቀርቡልኝ ቤተክርስቲያኒቱን እውነት ለመናገር ሳያውቋትና ሳይገባቸው ነው ሲቃወሟት የነበረ። የማይገባ ነገር ተራ በቀላሉ ሊታረም ሊስተካከል የሚገባውን ነገር እንደ አንድ ትልቅ መወጋገዣና መለያያ ግንብ አድርገውት እንደነበርና ያ ትክክል እንዳልሆኑ ራሳቸውን የወቀሱበት ሁኔታ ነው ያለው። አሁን እኔ ግማሹን ዓመት ማለት ይቻላል በወንጌላውያን አብያተ ክርስቲያናት መጽሐፍ ቅዱስ ትምህርት ቤቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን background ነው የማስተምረው። ኦርቶዶክስ ማን ናት? ስናስተምር ከኦርቶዶክስ ጋር እንዴት እንግባባ፣ እንዴት እናገኛቸው፣ ከነሱ ያለውን እውነት እንዴት መጀመሪያ ማወቅ አለብን፣ ችግር የሚባሉት በተሐድሶ ጌታ የትኞቹ ናቸው? እና እውነቱን እንደ እውነት ተቀብለን ስህተት አለ በተባለው ነገር ግን ይሄ ለምን አስፈለገ ብለን መወያየት ይቻላል የሚለውን በሚገባ እያጠኑና እየተረዱ፣ እውነቴን ነው የምልህ፣ ብዙዎቹ እየተጸጸቱ ራሳቸውን እያዩ ቤተክርስቲያኒቱ በትክክል እናት ቤተክርስቲያን ልትባል ይገባታል። የተሳሳተ አካሄድ ወደኋላ ያለው ታሪክ ዛፍም ታምልክ ወንዝም ታምልክ እግዚአብሔርንም ታምልክ ታሪካችን ነው። መነሻችን ሉተር አይደለም። እኛ ኢትዮጵያውያን ከሉተር በየጊዜው እኮ የሆነ ነገር ብልጭታ ሲመጣ ልትቀበል ትችላለህ። ከአውሮፓ መጣ፣ ከኬንያም ከየትም መጣ፣ ከሱዳን የሆነ ብልጭታ ሲመጣ እኮ ልትቀበለው ትችላለህ። እንደ መጽሐፍ ቅዱስ አይተህ መርምረህ እውነት ነው ብለህ የምትቀበለው ነገር አለ። ነገር ግን መነሻ መሰረት ግን ሊሆን አይችልም። መነሻ መሰረት ያ ከሆነ ትክክል አይደለም፣ ታሪክ ትበድላለህ ማለት ነው። ስለዚህ ታሪክ ወደኋላ ያለ ታሪክ ሁሉ ታሪክ ነው። ኤርትራ እኮ ከተገነጠለች ጀምሮ አይደለም። ኤርትራ እኮ ሳትገነጠል ረጅም እድሜ ያላት ሀገር ናት እኮ። ታሪክ ያላት ሀገር ናት እኮ። ታሪክሽን ጻፊ ብትባል እኮ ኤርትራ እኮ መንግስቱ ኃይለማርያምን አላውቀውም፣ መንግስቱ ኃይለማርያም የሚባል ገዢ የለኝም፣ ኃይለስላሴን አላውቃቸውም ብላ እኮ አይደለም የምትለው እኮ። ታሪኳ ወደኋላ ያለው ታሪኳ ከኢትዮጵያ ጋር ያላት ታሪኳ ከዓለም ጋር ያለ ታሪክ እኮ ይጻፋል እኮ፣ አለ እኮ፣ ግዴታ ነው። የተገነጠለችበት ታሪክ ደግሞ እንደ አንድ ሁለተኛ ምዕራፍ ሆኖ የሚቀጥል ነው እንጂ ያኛው አይካድም። ስለዚህ ወንጌላውያን ወንጌል በርቶላቸዋል፣ ወንጌል መጥቶላቸዋል፣ ወንጌል በርቶላቸዋል። የሆነ መዳን በክርስቶስ ብቻ መሆኑን የተገነዘቡት ነገር አለ። ሚስዮናውያን ከውጭ ሲመጡ ይህንን አሳይተዋቸዋል። በዚህ መንገድ ቸርቾች ተከፈቱ፣ እንቅስቃሴው ቀጠለ፣ የወንጌል ምስክርነት ቀጠለ። ከዚያ አምልኮ በተጠናከረና ጤናማ በሆነ መንገድ መጣ። ነገር ግን ስህተት የለም ማለት አይደለም። በዚያ ውስጥ ብዙ ሊታረሙ ሊስተካከሉ የሚወገዱ ባህል ዘለል ወይም ደግሞ ድንበር ዘለል ስህተቶችም አሉባቸው መስተካከል ያለባቸው። እኔ መሀላቸው ገብቼ የምቃወማቸው ስህተቶች አሉ፣ የምነግራቸው ይህን ይህን አስተካክሉ፣ ይህን ሳታስተካክሉ ኦርቶዶክስን ልታድሱ አትችሉ፣ ከኦርቶዶክስ ጋር መግባባት አትችሉ። በኦርቶዶክስ ችግር አለ እንደምትሉት ሁሉ ተራራ የሚያክል ችግር ደግሞ በእናንተ ጓዳ አለ እያሉ ያለውን እውነታ እየተነጋገሩ ነው ያለሁት። ስለዚህ ወንጌላውያን አብያተ ክርስቲያናት ቤተክርስቲያኒቱን በእድሜዋ፣ ቤተክርስቲያኒቱ እድሜ የጠገበ ናት። በእድሜዋ ደግሞ እውነት ሰርታለች፣ ታሪክ ሰርታለች። እንዲህ ጃንደረባው ማን ነው? ፍሬምናጦስ ማን ነው? እነ ሐዋርያው ተክለ ሃይማኖት ማን ነው? አሁን እንኳን እንዲያው በአፄ ምኒልክና በኃይለ ሥላሴ ጊዜ ያለው እና አባ እስጢፋኖስ የዘርዓ ያዕቆብን ዘመን ታሪክ ብናይ እነ ሉተር ሳይወለዱ ከ100 ዓመት ቀድመው በኢትዮጵያ ዓይኑን ያፈጠጠ የወንጌል ሐዋርያ አልነበሩም እንዴ? እውነት እንዲያው ታሪክ ነገር ከተባለ አውሮፓን ዝም የሚያሰኙ ሉተርን፣ ሉተር እኮ በሕይወቱ ላይ ምንም የደረሰበት አደጋ የለም። እነዚህ ሰዎች እኮ ምላሳቸው እየተቆረጠ፣ ተከታዮቹ በዚህ በኩል ማጅራታቸው እየተዘለዘለ፣ ምላሳቸው በዚህ ተጎትቶ እየወጣ፣ በቁመታቸው ልክ ጉድጓድ እየተቆፈረ በላያቸው ላይ ከብትና ፈረስ እየተነዳባቸው፣ የገና መጫወቻ እየሆኑ፣ የኢላማ መለማመጃ እየሆኑ እኮ ያለቁ ናቸው እኮ እና አባ እስጢፋኖስ ማለት እኮ። ብዙ ታሪክ እኮ ተዘግቦላቸዋል። ራሱ ታምረ ማርያም የእነ አባ እስጢፋኖስ ተቃዋሚ የተባለው፣ ለእነሱ ተቃውሞ የተባለው መጽሐፍ እንኳን እነ አባ እስጢፋኖስን በደንብ አድርጎ ገልጿቸዋል። የማይካድ ታሪክ ራሷ ቤተክርስቲያኒቱ ያመነችው እውነት አለ። ያንን ታሪክ ያመጡ እነ አባ እስጢፋኖስ በኢትዮጵያ በኦርቶዶክስ ቤተክርስቲያን ውስጥ ናቸው። ከአውሮፓ ተምረው አይደለም፣ ማንም ሚስዮናዊ መስክሮላቸው አይደለም። በቤተ ክርስቲያኒቱ ውስጥ ሲያነቡ፣ ሲጸልዩ፣ ሲያጠኑ ያገኙት እውነት ነው። ስለዚህ ቤተ ክርስቲያኒቱ ስህተቱ በጎን በኩል ተጽዕኖ ቢያደርግባትም እውነታው ግን ከቤተ መቅደሱ ደግሞ አለ። ስለዚህ እውነቱን ያገኘ ሰው ለእውነት ይቆማል። ሐሰቱ የጎዳው ሰው ደግሞ ሐሰቱን ተከትሎ በእንደዚህ አይነት በጨለማ ጉዞ ሊሄድ ይችላል። አባ ዘርዓ ያዕቆብን ስትመለከተው የጨለመው ጊዜ የጨለመውን ሕይወት ታሪክ የተከተለ ሰው ነው። አባ እስጢፋኖስ ስትመለከት ደግሞ የብርሃንን ጉዞ የተጓዘ ሰው ነው። ተክለ ሃይማኖት ሐዋርያውን ብትመለከተው በ9ኛው መቶ ክፍለ ዘመን የወንጌል አባት ሆኖ በጣም በጣም መላ ሀገሪቱን በእግር እየተጓዘ ወንጌልን የሰበከ ታላቅ የወንጌል አባት ነው። በዚህ ሰውዬ ዘመን ማንም ሚስዮናዊ መጥቶ መስክሮለት አይደለም። ያኔ እንዲያውም አሜሪካም አልነበረችም በታሪክ፣ ቦታው ራሱ ካርታው ምኑም አልነበረም፣ ምድሩ አልነበረም። እንኳን ሰዎቹ ይቅርና ማለት እንዲያው ሰው የነበረበት ምድር አልነበረም። በዚያን ጊዜ ባዶ ባዶ ምድረ በዳ ነው። ስለዚህ ቤተክርስቲያኒቱ ሰዎች ነበሯት። በእነ አፄ ምኒልክ ጊዜ እነ አለቃ ታዬን የመሰሉ ሊቃውንት፣ እነ አለቃ ኪዳነ ወልድ ክፍሌን የመሰሉ በወንጌል መቀበሪያ እስኪያጡ ድረስ የተንገላቱ፣ እነ ዘመንፈስ ቅዱስ አብርሃም።
እነ ገብረ ሕይወት ባይከዳኝ፣ እነዚህን የመሰሉ እነ ብላቴን ጌታ ኅሩይ ወልደ ሥላሴ የኢትዮጵያን ታሪክ የጻፉ የሚገርም የሚገርም ታሪክ፣ የቤተ ክርስቲያኒቱ ችግር ይሄን ይመስላል፣ የቤተ ክርስቲያኒቱ እውነታ ይሄን ይመስላል፣ ቤተ ክርስቲያኒቱ ይህን ማድረግ አለባት፣ ይሄንን መጣል አለባት እያሉ እኮ ከቤተ ክርስቲያኒቱ ውስጥ የተወለዱ እንቁ ልጆች እኮ አሏት። እነዚህ ሰዎች መካድ የለባቸው፣ መረሳት የለባቸው። እነዚህን የወለደች ማህፀን ደግሞ ልትረሳ ልትካድ አይገባት። እንደ ቤተ ክርስቲያን መቆጠር አለባት። ስለዚህ ይሄን እውነት ወንጌላውያን ሊረዱት ይገባል። ይህንን ተረድተው እናት ነሽ ሊሏት ይገባል። ይቺ ቤተክርስቲያን ባትኖር ኑሮ ይችን ሀገር ያቆያት መንግስት አይደለም። መንግስት የተደራጀ ሰራዊት የለውም። ልንገርህ አይደለ፣ መንግስት ራሱ አዋጅ የሚያውጀው ቤተክርስቲያን በር መጥቶ ነው። ሰራዊቱ ብትል መንግስት ዘውዱን ዙፋኑን ይዞ መጥቶ ቤተክርስቲያኒቱ ነግሶ ስርዓተ ዘውድ ተጭኖለት የቤተክርስቲያን ግማሽ አካል አገልጋይ ሆኖ ቤተክርስቲያኒቱ ባለችው እየሄደ ቤተክርስቲያንን እያገለገለ የኖረ መንግስት ነው የነበራት። ስለዚህ መንግስትን እንኳን የማዘዝና መንግስትን ፈር የማስያዝ አቅጣጫ የማስያዝም አቅም የነበራት ቤተክርስቲያን ናት። ጠላት ሲመጣ የማዝመት አቅም የነበራት ቤተክርስቲያን ናት። በሚገባለን ጤናማ በሆነ እንደዚህ አይነት መድረክ ላይ መወያየት ያስፈልጋል።
ከዛ በፊት በታሪክም ማንም እዛ ጋር ምንም ሲያደርግ አልነበረም።
ፕሮቴስታንቱንም ፓስተር ገሌ፣ ወንጌላዊ ገሌ እንዲህ የሚያደርግ እንዲህ የሚያደርግ እንዲህ የሚያደርግ እያሉ በጎን ሂዶ ከመንግስት ጋር ተደጋግሞ ጨርሶ እንደዚህ ላድርግ ማለት ግን ቤተክርስቲያኒቱ ጋር ድብድብ ይፈጥራል።
ወደ እውነተኛው የኢትዮጵያ ቤተክርስቲያን የኦርቶዶክስ ማለት ነው ባጭሩ።
ሁሉም ነገር ሃይማኖቱንም ድንበሯንም አስጠብቃ የቆየች